አትሄድም፣ አትሄድም።
እኔ ሁሌ እድሜ ማበላሸት አልፈልግም።
ምን ማለት ነው?
ረፊ በእናትሽ እሺ፣ ረፊ።
ከመቼ ጀምሮ ነው እንደዚህ አይነት ውሳኔ ድንገት የምትወስነው? እኔ እናንተ መች ተጣላን? እሺ፣ አሁን ደግሞ
አልተጣላንም። እኔ በቃ እኔ እዛ ሄጄ ልነግርሽ ነበር ያሰብኩት።
እሺ፣ አስቀይሜ
እኔ ያናደኝ ነው እንጂ እኮ።
ብሩክ ሀይሚን ጥሏት ወደ ዱባይ በድጋሚ ሊመለስ ነው ማለት ነው። ድንገተኛ ነው የተነሳው ማለት ነው፣ ለሀይሚ ሳይነግራት ማለት ነው። እና ያው ሀይሚ እንዳያችሁት ቪዲዮውን አይታችሁታል ብዬ አስባለሁ። በጣም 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 ነው የተናደደችው፣ በጣም ነው ያለቀሰችው ማለት ነው። ሰላም ሰላም፣ ውድ የማርታ ኢትዮ ቤተሰቦች እንዴት አመሻችሁልኝ? ደህና አመሻችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። በመጀመሪያ ብሩክ እንደዛ ሀይሚን ጥያት ሊሄድ ነው ሲል እኔ ራሱ prank ነው የሆንኩት ማለት ነው። እስቲል በመጀመሪያ ሁላችንም ነው prank ያደረገን ቤተሰብ family ማለት ነው። ግን እስቲ ተውት፣ እንሄድበታለን፣ እናብጠረጥረዋለን ማለት ነው። ሲቀጥል አንዳንድ ጊዜ የምንሰራውን ነገር ብናቅ መልካም ነው፣ ጥሩ ነው ብዬ አስባለሁ። ማለት የሰው ልጅ በሆነ አጋጣሚ ምን እንደሚሆን ምን እንደሚፈጠር አናቀውም ማለት ነው። ለምን ለምሳሌ normal አሁን የትናንቱ prank የሚሰራችው ከዛሬው ጋር በጭራሽ የማይገናኝ ነው። ገባችሁ አይደለ? ያው የእሱን እጥፍ አድርጎ ነው የመለሰው ማለት ነው። ነገር ግን idea ው ምንድነው? ሀሳቡ ምንድነው? ያው ብሩክ ወደ ዱባይ እንደሚሄድ ነው እና ዱባይ ደግሞ የሚሰራው ስራ አለ። ከዚህም በፊት ስራ እዛ ጀማምሯል እና እንደ ድንገተኛ ተጠራው ተጠርቻለሁ እና ያው ከእህቱ ጋርና ከዛ ከጓደኛው ጋር ማለት ነው። እና እህቱ እንኳን ለሀይሚ ናት ያገዘችው ማለት ነው። በጣም እያሳዘነቻት ነው። በግድ ሳትፈልግ ነው የወንድምም ነገር ሆኖባት ያው ብሩክ ሲቆጣት በአንድ በኩል ለብሩክም ትወግናለች ማለት ነው። እና እንደዛ ብሎ ነው idea የመጣለት እና ከዛ ግን የእውነት prank ነው የሚመስለው ማለት ነው። ለምን በጣም ነው እንትን ያለችው just ስትመጣ ከዛ እንድትመጣ ተደርጎ ሀይሚ እንድትመጣ ተደርጎ ነው። እና በቃ already ሻንጣ ፊት ለፊቱ ቆሟል ምናምን ቤቱ ግን ቅርቅርቅር ብሏል። የሆነ ድንገተኛ እንደሚሄድ ነገር ነው። እና ደግሞ በጭራሽ እሷ ይሄን አገምቶም በቃ በጭራሽ ሀይሚ prank ይሆናል ብላ አታስበው። ለምን ሰሞኑን ያለውን ነገር እያያችሁ ነው። በጣም ያሳዘነችኝ። ሰላም ነው፣ ፍቅር ብቻ ነው፣ ፌሽታ ብቻ ነው፣ ደስታ ብቻ ነው። በቃ ማለት በእንደዚህ አይነት ሁኔታ ውስጥ ሆነው እንደዚህ አይነት ነገር ይፈጠራል ይታሰባል ማለት በጭራሽ የማይታሰብ ነገር ነው። እና አንዳንድ ጊዜ በቃ በጣም ነው በጣም ነው። ከዛ መጣች፣ በጣም ደነገጠች፣ በጣም ነው ያለቀሰችው። እንዴት ሳይነግረኝ በቃ ዱባይ ይሄዳል። በቃ እንዴት ማለት just ማለት ያላቸውን ቀረቤታ ታውቃለች። አልተጣሉም፣ ጥሩ ግንኙነት ነው ያላቸው። Just በቃ በጣም ነው አሁን ላይ ያለው ነገር ደስ ይላል ምናምን እና እስቲን እንኳን እየለመነችው እንዴ ብሩኬ ተጣልተናል ወይ እኔ ምን አደረግኩ ሳላውቅ እንኳን ያስቀየምኩክ ነገር አለ ወይ ምናምን ብላን በቃ still እየለመነችው በቃ ስታሳዝን በቃ በጣም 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 በጣም። ነገር ግን ማለት ነው እውነት ብሩክ እኔ የዛሬው just እኔ እናንተን ስለምወዳችሁ ስለማከብራችሁ እንጂ prank ኡ አሪፍ ሆኖ በጣም እህትክ እንኳን እየተሳቀቀች እየተሳቀቀች ነው ስትሰራ የነበረው ማለት ነው። ግን ወንድም በጣም ጎበዝ ነው። በቃ ድራማው ሲችልበት እናንተ መጀመሪያ ከተመካከራችሁት still ከተመካከራችሁት በላይ ነው ቀምሞ ጨማምሮ ምናምን ሲናገር የነበረው ማለት ነው። በቃ ያል እንዴት ቅመምምምምም አርግቶ በቃ ድንገተኛ ጠራው ምናምን still ከቤቱ ባለቤቶች ጋር ከደለላው ጋር እየተማከረ ነው። በቃ ያለውን አየር በአየር በቃ እንደዛ ነው። በቃ እሷማ በአንድ ሌሊት ውስጥ ምን ተፈጠረ? ትናንት እንደዛ በሳመኝ ወጥረው በአንድ ቀን ሌሊት ምን ተፈጠረ? በቃ ግራ ነው የሚገባችሁ ማለት ነፍሳችሁን ቅጥ የሚለው ለምን ማለት በቃ ያላት አማራጭ በቃ ማስተው ነው ማስቀራት ነው ያለባት ማለት ነው። በቃ ቅር ነው ያለችው። በቃ ቅር ሻንጣ ካይወጣም በቃ ቅር እንዴ አንቺ እኔ መለወጥ አትፈልጊም፣ እኔ ብዙ እድል እንዲያመልጠኝ አልፈልግም ምናምን አለ ማለት ነው። ግን በቃ እሷ የመሰላት እንትን ሳይላት መሄድ prank እንደሆነ አላወቀችም። መጀመሪያ ላይ just እውነት ነው prank አይመስልም። ሻንጣዋ ለዚህ ፊት ለፊት የምትሄድ ነው የሚመስለው። ግን ልጅቷን በዚህ አጋጣሚ ስትመጣ okay ነይ ብሩክ ቤት ነው ምናምን ማለት ስታይ በዛ መንገድ ላይ ሻንጣውን የሆነ ነገር ብትወድቅ አልጋ ቢመታት አሁን ላይ ደግሞ በጣም ሀይሚ ከስህተቷ እንኳን ተምራ ለአንተ ጥሩ ነገር ለአንተ ላለማስቀየም እያለች እያደረገች ያለች ልጅ ናት። እና በዚህን ያህል ልክ እኛ ሀይሚሻ ስታለቅስ ማየት አንፈልግም። ለቀልድም ቢሆን ይሄ ነገር ጥሩ አይደለም።
ጥሩ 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 አይደለም ማለት ነው። ለምን ትናንት እሷ just ሳመኝ አትሳመኝ በማለት ውጥረት ውስጥ ነው በጥፎ አርግተህ የመለስክላት። ግን ይሄ ይከብዳል እውነት ለሀይሚ ማለት ነው። እና አለቀሰች፣ በቃ ደረቱ ላይ ድፍት ብላ በቃ ማለቀሰች። በቃ ግራ ገባት። የምታደርገው የምጨብጠው ነገር ነው የጨነቃት ማለት ነው። ለምን እስቲል ምንም አይነት እንዴት በቃ ይሄን ያህል ትኬት እስከ መቆረጥ ደረጃ ምናምን በጣም ነው በጣም ትደነግጣላችሁ እንዴ! በቃ በጣም ምን አይነት ሰው ግራ ነው የሚገባችሁ። የምትይዙት የምትጨብጡት ነው የሚጨብጡት። ግን እህቱ ለዛም በጣም ብዙ ሰዓት አላወራችም። ትስቃለች፣ እንትን ብላች በጣም ተሸማቃለች። ለሀይሚን ያደላችሁ ያው ብሩክን ፈርታው ነው እንጂ ግን እንትና ሀቡ ቤኪ በጣም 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 ነው እንትን ያለው still በደንብ በቃ ድራማውን already በጣም ሆኖ ነው የተወነው። በቃ ሲናገር የነበረው ምናምን በቃ እኛ ለምን ሲገባ የነበረው ለምን ጠራችኋት? እኔ እሷ እንድታስቀረኝ አልፈልግም ምናምን ብልያል። ብሩክ በጣም ይቆጣል እና just እሷ ማወቅ አለባት። እንዴት ባለፈው ታውቃለህ የተፈጠረውን ነገር ባለፈውም ታውቃላችሁ ሐኪም ቤት እስከ መግባት ደረጃ ነው የተፈጠረው ነገር ማለት ነው። እና እኔ just የዛሬ prank ግን እኔ ለሀይሚ ያሳዘነችኝ በጣም ቤተሰብ